ሰላም ጤና ይስጥልን፣ እንደምን አላችሁ? ይህ ስለ ሁሉ ዜና ነው። ዜናውን የማቀርብላችሁ ጸጋ ይብዛ ኢሳያስ ነኝ። ናይጄሪያ በኮሮና ቫይረስ የተያዘ የመጀመሪያውን ሰው ሪፖርት አደረገች። ታማሚው ጣሊያናዊ ዜግነት ያለው ሲሆን ናይጄሪያ ውስጥ እንደሚሰራና ከ3 ቀን በፊት February 25 ከሚላን ወደ ሌጎስ መምጣቱ ተነግሯል። የናይጄሪያ ጤና ጥበቃ ባለስልጣናት ግለሰቡ ጤንነቱ በጥሩ ሁኔታ ላይ እንደሚገኝ ተናግረው ሌጎስ በሚገኝ የሕክምና ተቋም ክትትል እያደረገ መሆኑን ገልጸዋል። የናይጄሪያ መንግስት የብሔራዊ ድንገተኛ ጊዜ እቅድ አውጥቶ አሁን ሙሉ በሙሉ ወደ ትግበራ በመግባት የመከላከል ስራው መስራት መጀመሩን ተናግረዋል። ከታማሚው ጋር ግንኙነት ነበራቸው የተባሉ በአጠቃላይ መለየት መጀመሪያቸውን ባለስልጣናቱ ጨምረው አስረድተዋል። የዓለም ጤና ድርጅት የኮሮና ቫይረስ ወረርሽኝ ወሳኝ ነጥብ ላይ መድረሱን በመግለጽ አገራት አስፈላጊውን መከላከል እርምጃ ሁሉ እንዲወስዱ አሳስበዋል። ከቻይና ውጪ በአሁኑ ወቅት ኢራንና ጣሊያን የወረርሽኙ መገኛ ማዕከል ሆነዋል። በኢራን ከፍተኛ ባለስልጣናት ሳይቀሩ በቫይረሱ የተያዙ ሲሆን ከፍተኛ ቁጥር ያለው ሰውም ሞቷል። በአሁኑ ወቅት በዓለም ላይ በሚገኙ ከ50 በላይ ሀገራት 80 ሺህ ሰዎች በቫይረሱ መያዛቸው ይታወቃል። እስካሁን ድረስ ከቻይና ውጪ 60 ሰዎች የሞቱ ሲሆን በቻይና በቫይረሱ የሚያዙ አዳዲስ ሰዎች ቁጥር እየቀነሰ መጥቷል። በአፍሪካ ከናይጄሪያ ውጪ በአልጄሪያ እንዲሁም ግብጽ በቫይረሱ የተያዘ ሰው መገኘቱ ይታወሳል። መረጃውን ያገኘነው ከቢቢሲ ነው። ዜናችንን በዚሁ አጠናቀናል። አብራችሁን ስለነበራችሁ ከልብ እናመሰግናለን።